ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከመጋቢት 10 ቀን 2013 ዓ.ም ምሽት 4 ሰዓት ጀምሮም በሸዋ አጣዬ እንዲሁም በማግስቱ መጋቢት 11 ቀን 2013 ዓ.ም ከጧቱ 3 ሰዓት ጀምሮ በማጀቴ እና በአካባቢው እንዲሁም ወደ ኬሚሴ መስመር ዙሪያም የታጠቁ የኦነግ ሸኔ የሚባሉ ታጣቂዎች በሽብር ተግባር የተሰማሩ አካላት ከተባባሪዎቻቸው ጋር በመሆን በንጹሐን ላይ ጥቃት እየፈጸሙ መሆናቸውን የሚያሳዩ መረጃዎች እየወጡ ነው ያሉት። በየአካባቢው ያሉ የኮሚኒኬሽን መስሪያ ቤት እንዲሁም የጸጥታ አካላትም እያወጡት ያለ መረጃ ነው። ይሄ በዚህ ምክንያት የበርካታ ሰዎች ሕይወት አልፏል፣ አካል ጎድሏል፣ ሀብት ንብረት ወድሟል። ከዚህ ጋር በተያያዘ ደግሞም ጀነራል ተፈራ ማሞን በቀጥታ የስልክ መስመራችን አግኝተናቸዋል። እሳቸው ደግሞ በአጠቃላይ እየሆነ ስላለው ነገር ሀሳብ አስተያየታቸውን የሚያጋሩን ይሆናል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንድትከታተሉን በአክብሮት እየጠየቅን ከጀነራል ተፈራ ማሞ ጋር ቆይታ የምናደርግ ይሆናል። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ ጀነራል ተፈራም?
ሰላም ነኝ። ሰላም ነኝ።
በጣም እናመሰግናለን ፈቃደኛ ስለሆኑ። መልካም፣ እንግዲህ ያው እርሶና መሰል ሰዎች በዚህ በትግሉ ውስጥ ረጅም ጊዜ ልምድ ያላቸውና በወታደር ቤትም ይሁን በአጠቃላይ በአመራርነቱ አስተዋጽኦ ያላቸው አካላት እንደዚህ አይነት በጣም ለምንም ለማንም በዘላቂነት የማይጠቅሙ በንጹሐን ወገኖቻችን ላይ የሚፈጸሙ ጥቃቶች ሲከሰቱ መስመር ያስይዛሉ ብለን ስለምናምን የእርሶን አስተያየት ለመቀበል ነው በቀጥታ እየደወልን ያለ ነው። ጀነራል ተፈራ እንዴት ተመለከቱት? አሁን ሰሞኑን በተለይ ደግሞ ከዚህ ቀደም ሲል በምዕራብና ምስራቅ ወለጋ ሆሮ ጉድሮ መስመር እንዲሁም በመተከል ዙሪያ በጣም በርካታ ንጹሐን ማንነትን መሰረት ያደረገ ጭፍጨፋ ይፈጸምባቸው ቆይቷል። አሁን ደግሞ ወደ መሀል ከተማ እንግዲህ ከአዲስ አበባ በቅርብ ርቀት በደብረ ብርሃን በቅርብ ርቀት በምትገኘው በሸዋ አጣዬና በማጀቴና በዙሪያው እየሆነ ያለውን ነገር እንዴት ነው እየተመለከቱት ያሉ?
እሺ፣ አመሰግናለሁ። እንግዲህ ምንድን ነው ተመልከት፣ አሁን ይሄ አካባቢ ከሸዋሮቢት እስከ ከሚሴ ያለው ባለፈው አንድ ወቅት ላይ የተፈጠረ ችግር ነበረ።
የዛሬ 2 ዓመት በተለይ
ተደርጎ ውይይቶች ለማድረግ ተሞክሮ እንደገና ደግሞ ከውይይቱ በተጨማሪ የጸጥታ ኃይልም ዝግጁ ሆኖ እንዲቀመጥ ተደርጎ ነበር። አሁን እንግዲህ የሁኔታ የተከሰተው ያን የጸጥታ ኃይል ወደ ሌላ ቦታ ተነስቶ ነው። ተመልከት፣ ያን ኃይል የአካባቢ በጣም አሳሳቢ ነው። በተደጋጋሚ በግጭቶች ይነሳሉ። ስለዚህ አንዱ የሚጀምረው ለምንድን ነው ያን ኃይል የተነሳው? በቂ ኃይል ሳይቀመጥ ለምንድን ነው የተነሳው የሚል ነገር መነሳት ያለበት። ስለዚህ አወቅነውም አላወቅነውም እዚያ ያለ አመራር በእንዝላልነት እንደነዚህ አይነት ነገሮች ላይ ለምንድን ነው ክፍተት እየፈጠረ ያለው የሚል መነሳት አለበት። አንዱ ይሄ ነው። ሌላኛው ሁለተኛው ተመልከት፣ የሁለቱም ዞን አለ። የሰሜን ሸዋ ዞንም እንደገና የከሚሴ ዞንም ምንድን ነው የሚሰራው? የመጀመሪያ ስራው እኮ የህዝቡን ሰላምና ደህንነት ማረጋገጥ ነው። የህዝቡን ሰላምና ደህንነት የማያረጋግጥ አመራር ምንድን ነው አመራርነቱ? አሁን እኮ እዚያ ያሉ አመራሮችን ተመልከት፣ ከዞኑ ይጀምራል። ወረዳና የቀበሌም የየራሳቸው ድርሻ አላቸው። የህዝቡን ሰላም ካላረጋገጠ የእሱ መሪ መሆን ምንድን ነው? ስለዚህ የመጀመሪያው የሚይዘው አመራሩ በቅርብ ያለው አመራር ምንድን ነው እየሰራ ያለው የሚል መነሳት ያለበት ነው። እንዳልኸው ይሄ በወለጋም በተለያየም የሚታየው ችግር በተለይ የኦሮሚያ የጸጥታ ኃይል ተፈላጊ የሆነ የጸጥታ ስራ የማይሰራ መሆኑን ነው። ተመልከት፣ የአካባቢውን የጸጥታ ስራ መቆጣጠር ያለበት የኦሮሚያ የጸጥታ መዋቅር ነው። ይሄ መዋቅር አሁን ሲታይ በሀገሪቱ የጸጥታውን ስራ መስራት የሚችል አለመሆኑ ነው። የጸጥታ ኃይል አለው፣ ግን ሰላም ማስከበር አይችልም። ስለዚህ ችግሩ አንዱ ካናቱ ነው መታየት ያለበት። ስራቸውን እየሰሩ አይደለም። መለያቸው እነሱ ያሉበት አካባቢ የግጭት የብጥብጥ ነው። እስካሁን ይኸው ተመልከት፣ ይሄ ኃይል ኦነግ ሸኔ የሚባል መፈንጫ ሆኗል። ልክ ሰሜን ላይ ስራ ሲሰራ ከዚህ ደግሞ ከህወሓት ጋር ተሳስሮ የህወሓትን ፍላጎት ነው ብጥብጥ እንዲኖር ነው የሚፈለገው እያደረገ ነው። ስለዚህ እነዚህ ሁሉ ተደማምረው የበላይ አመራሩ በተገቢው እየሰራ አይደለም የሚል አለኝ።
መልካም ጀነራል ተፈራ ማሞ፣ ምናልባት ከዚህ ጋር በተያያዘ የበላይ አመራሩ ስራ መስራት አለበት፣ ቀድሞ አካባቢውን ማሰስና መከታተል አለበት። እንደዚህ አይነት ከፍተኛ የሆነ የሰብአዊ እልቂትና የቁስ ውድመት የሚያስከትል ጥቃት ከመፈጸሙ በፊት አካባቢውን አነፍንፎ መረጃም ይዞም መታደግ ይገባው ነበር። ግን ያ አልሆነም። እንዲያውም እነዚህ አካላት በጣም በሚገርም ሁኔታ አሁን የሸዋ አጣየውን የሚነግሩን በ9 ሰርግ በሚል ከፍተኛ የሆነ ኃይል በመኪና እየተጫነ የገባ ነበር። እንዲያውም ምሽት ላይ የሆነ የትንኮሳ ተኩስ ሁሉ ተከፍቶ እንደነበረ ይናገራሉ። በማግስቱ ነው እንግዲህ መጋቢት 10 ቀን ምሽት ላይ ነው በተደራጀ መንገድ ጥቃቱ የተፈጸመው ማለት ነው። የመሀል ከተማ ተኩስ ነው የሆነው። ስለዚህ አካባቢው ላይ ደግሞ በርካታ የሚሆኑ አርሶ አደሮች አብዛኛው እርሶም እንደሚያውቁት ጀሌ ነው። ይሄንን ራሱን ቢያንስ እንዲመክትና እንዲከላከል የሚያስችሉ ምቹ ሁኔታዎች አልተፈጠሩለትም። እና በእርግጥም አርሶ አደር ይሄንን የተደራጀ ኃይል መመከት ይችላል አይችልም ሌላ ነገር ሆኖ የሰላምና ደህንነቱን የማስጠበቅ ኃላፊነት ያለበት መዋቅሩ የመጀመሪያ ሆኖ ግን ደግሞ አርሶ አደሩና የአካባቢው ማህበረሰብ ራሱን ለመታደግ እንዲችል እንደዚህ አይነት ቀደም ሲል እርሶም እንዳነሱት የባለፈው ዓመትም በጣም አስከፊ የሆነ ጥቃት ተፈጽሞ ንጹሐንን አጥተናል። ይሄ ሊከሰት እንደሚችል እየታወቀ ለምንድን ነው የጸጥታ መዋቅሩ እንኳ በቂ ኃይል አይደለም ተብሎ የሚገመትና የሚታሰብ ከሆነ ውስንነት አለበትን ከተባለ አርሶ አደሩን ለምንድን ነው በዛ በኩል ራሱን እንዲታደግ ቢያንስ ስራ የማይሰራው ይላሉ?
አዎ እሱ ነው አንዱ። አንደኛ እዚህ ላይ ምንድን ነው በዚህ ጊዜ በተለይ ምንሻዎቹ፣ የቅርብ ምንሻዎቹ፣ ባለብረቶቹ፣ የታች ያለው የቀበሌ መዋቅር ይህን ነው ማጠናከር ያለበት። መጀመሪያ ሰላም ነው መቅደም ያለበት። ስለዚህ እዚህ ላይ በተለይ እነዚህ ደንበር ያሉ የግጭት በትንሽ ነገር ተነስተው ወደ ከፍተኛ ግጭት የሚገቡት ላይ ተገቢ የሆነ ዝግጅት፣ ተገቢ የሆነ ነገር መፈጠር ነበረበት። ምክንያቱም ከዚህ በኋላ እንደምታየው የጸጥታ ኃይሉ ፈጥኖ ሊደርስ አልቻለም። ህይወት ከረገፈ በኋላ፣ ንብረት ከወደመ በኋላ በስንት ጫጫታና ልመና ነው እየደረሰ ያለው። ስለዚህ በዚህ ጊዜ ይህን ችግር መፍታት የሚገባቸው በቅርብ ያሉ አመራሮች፣ የዞን አመራሮች፣ የወረዳ፣ የቀበሌ ልክ ግጭት በሚነሳባቸው ቦታዎች ላይ ቅድሚያ ሰጥተው የማስታጠቅ ስራ፣ የማዘጋጀት ስራ መሰራት አለበት። ይህን የሚሰራ የበታች ያለ መዋቅር ደካማ ስለሆነ ነው። ስለዚህ ይሄ ደግሞ አንዱ መስተካከል ይገባዋል። መጠየቅ ያለበት መጠየቅ አለበት። የተሻለ ሊያስተባብር የሚችል፣ የህዝቡን ሰላም ሊያረጋግጥ የሚችል ደግሞ ከታች መመደብ መስተካከል አለበት። ስለዚህ ዝሮ ዝሮ በቅርብ ያለው ነገር የምታየው የአመራሩ ደካማነት ነው። በቃ ምንም ረብ የለሽ ነው። ተመልከት፣ ህዝብ በየጊዜው ቤት እየተቃጠለ አሁን ኃይል ልከናል ይላል። መሪ ምንድን ነው አላማው? መሪ እኮ ችግር ከመፈጠሩ በፊት ሌላው ያላየውን አይቶ ምላሽ መስጠት ነው። ሌላ እኮ አይደለም። መሪ ስትል ከሚመራው ህዝብ ቀድሞ አደጋውን አይቶ አደጋውን ምላሽ መስጠት መዘጋጀት ሲገባው ይህን ምላሽ የማይሰጥ ስለሆነ እኮ ነው እንደዚህ በተደጋጋሚ እየተፈጠረ ያለው። ለምሳሌ በጣም ቆጥ የሆኑ አካባቢዎች፣ ጠንካራ የሆኑ አካባቢዎች አያስነኩም አካባቢያቸውን። አስታውሳለሁ አንድ ወቅት ላይ ምንጃር ወረዳ ላይ እንደዚህ አይነት ተከስቶ ነበር። ግን ምንጃሮቹ የገባውን ኃይል ገና መሬታቸው ሳይረግጠው ተፈላጊውን ምት የወሰዱት ተባብረው ነው እርምጃ የወሰዱት። ተደጋጋሚ ሞከረ፣ አስፈላጊውን እርምጃ ወሰደበት፣ ሰቅጠጥ አለ። እዛ ወዲህ እንትን አላለም። ልክ የዚህ አካባቢ ያለ ደግሞ አሁን ከሸዋሮቢት ጀምረህ እስከ ከሚሴ ያለ የተዝረከረከ ነገር መስተካከል አለበት። እዚህ ያለ ማህበረሰብ ራሱን በራሱ ማዳን ካልቻለ ማንም እንደማይደርስለት ማወቅ አለበት። ሌላው ከርቀቱ ነው ዜና እየሰማ ያለው። ስለዚህ ይሄ ነው የተፈጠረው። አሁንም ቢሆን መፍትሄ መሆን ያለበትኝ ህዝቡ በንቃት ራሱን በራሱ እንዲከላከል ካላደረከው ከላይ ብትጠብቅ በርቀቱ ሆኖ ዜና ከመስማት ውጭ ፋይዳ ያለው ስራ እየሰራ አይደለም።
ጀነራል፣ እንዲያው ከዚህ ጋር በተያያዘም አሁን የተለያዩ ብሔር ብሔረሰቦች የራሳቸውን መብት አላቸው፣ ራሳቸውን በራሳቸው የማስተዳደር በሚል የተለያዩ ዞኖች መዋቅር አደረጃጀት ተሰጥቷቸዋል። በተለይ አማራ ክልል ላይ ማለት ነው። በልዩ ዞን የተሰጡ አካላት ደግሞ ከክልሉ መንግስት መግለጫ ባፈነገጠ መንገድ የሌላ ዓላማና ፍላጎት ማራመድ በሚያስችል አግባብ፣ ይሄም የሽብር ቡድኑ የሚፈጽመውን ጥቃት ለመሸፈን በሚመስል አግባብ የሚሰጡ መግለጫዎችን ተመልክተናል፣ እኛ ታዝበናል። ሁለት ሶስት ቦታዎች ላይ እንደ አብነት መጥቀስ እንችላለን። ጅሌ ጥሙጋ ላይም ባቲ ወረዳ ላይም እየተሰጡ ያሉ ነገሮች ምንድን ናቸው? ነገሮችን ከአንድ ግለሰብና ከሁለት ግለሰብ ጋር የማያያዝ እንጂ በተደራጀናም እጅግ ዘመናዊ በሆነ መሳሪያ እየተፈጸመ ያለውን በንጹሐን ላይ እየደረሰ ያለውን ጭፍጨፋም እንዳይጋለጥ የማድረግ ሁኔታዎች ይስተዋሉና እና በዚህ በኩል ክልሉ እስከ የት ድረስ ነው ሊሄድ የሚገባው? ምክንያቱም በዛ ውስጥ ሾልኮ የገባም ሌላ ዓላማና ፍላጎት ያለው አካል ንጹሐንን በመግደል ደም በማፍሰስ ሌላ የቆሸሸ የፖለቲካ ስራ እየሰራ ነው የሚሉ ወገኖች ስላሉ ከዚህ አንጻር እስከ የት ድረስ ነው ሊሄዱ የሚገባቸው? በሌላ በኩል በርካታ ሚሊዮን ህዝብ በተለያዩ ክልሎች ውስጥ ሆኖም መብትና ጥቅሙ ፍላጎቱ ተነፍጎት ተደራጅቶ እንኳ ራሱን እንዳይመክት ብዙ ስራ እየተሰራበት እንዳለ እናውቃለን። እስከ የት ድረስ ነው ይሄ ክልልስ ሊሄድ የሚገባው ይላሉ?
አሁን እዚህ ላይ ክፍተቱ የክልሉ አመራር ነው። የክልሉ አመራር እዚህ ያለን የከሚሴን ዞን በተገቢ አይመራውም፣ በተገቢ አይመራውም። እዛ አካባቢ ቀደም ሲልም እየታየ ያለው እዛ ያለ የዞን አመራር ሰላም ማምጣት የማይችል፣ ጫት እያኘከ የሚውል፣ ህዝብ ሲያጋጭ የሚውል ነው። ህዝብ ሲያጋጭ ይውላል። እዛ ጫቱን ሲያኝክ ከመጠን በላይ ዓለምን የሚቆጣጠር መስሎ ይሰማዋል። የመጀመሪያ ስራ የሚሰራው ህዝብ ማጋጨት ነው። ተደጋጋሚ ይሄ ዞን ምንም እዛ ያለ አመራር ትርጉም ያለው ስራ እየሰራ አይደለም። የክልሉ አመራር ደግሞ የመሪነቱን ሚና እየተጫወተ በህግና በአግባብ እንዲሄድ እያደረገው አይደለም። ተመልከት፣ ይህን ያህል ኃይል እዛ ዞን እየተነሳ ነው ክልሉ እየበጠበጠ ያለው። ለመሆኑ የክልሉ አመራር ይቆጣጠረዋል ወይ? የዞኖቹ አመራር የኦነግ አስተሳሰብ ተሸካሚ ናቸው የሚል ትችት ቀርቦባቸዋል። እውነት ነው አይደለም መረጋገጥ አለበት። እውነት ነው ደግሞ ውጤቱ ነው። ሁልጊዜ እዛ አካባቢ የግጭት ማዕከል ነው። የግጭቱ መነሻ ደግሞ የዞን አመራሮችና እዛ ያለ የጸጥታ መዋቅርም አለበት።
እውነት ነው። እየተነሳ ያለውም ቅሬታ ይሄን ነው። በዋናነት የሚያመለክተውም እዛ አካባቢ ላይ የጸዳ ነገር የለውም፣ የሌሎች ባለ ረጅም እጆች መጫወቻ ሆኗል፣ መጠጊያ ሆኗል ነው እየተባለ ያለው። እዛ አካባቢ ያለው ኃላፊነቱን ባለመወጣቱ ሌላ አካልም በጎኑ እያስጠጋ በጣም ጫፍ የረገጠ ጽንፈኛ የሆነ ቡድን እያስገባም ንጹሐንን እያስገደለ ነው። ዘላቂ መፍትሄው ምን እንደሆነም እንግዲህ እርስዎ መጨረሻ ላይ ሀሳብ አስተያየትም ሊሰጡበት ይችላሉ።
አዎ እሱ ነው። እዛ ያለው የዞን አመራር ተልእኮውን እየፈጸመ አይደለም። ወደ ጥፋት ነው ህዝቡን እየመራው ያለው። እዚህ ላይ የእሱ ብቻ ሳይሆን ክልሉም እየተቆጣጠረው አይደለም። የክልሉ አመራርም እየተቆጣጠረው አይደለም። ተመልከት፣ ተደጋጋሚ የዛ ዞን መለያው ግጭት ነው፣ ዘረፋ ነው። ይህን እየሰሩ ያሉት ደግሞ እዚያ ያሉ አመራሮች ናቸው። ስለዚህ ክልሉ በአግባብና በስርዓት ያን ሊመራው ይገባል። የዚህ ብጥብጥ፣ የዚህ ግጭት፣ የህዝብ እልቂት ዋነኛው እዚያ ያለ መሪን መነሻ አድርጎ እየመራው ስላልሆነ ነው። ይህ ነው አንዱ መፍትሄው መሆን ያለበት፣ መፈተሽ ነው ያለበት። እውነተኛ መሪዎችና እነዚህ ደካሞች የኦነግን አስተሳሰብ ይዘው እዛ ተቀርቅረው ህዝቡን እያስመቱ ነው። አሁን እኮ ተመልከት፣ ያ ቦታ እዚህ በፊት እነዚህ ህዝቦች ለብዙ ዓመታት በጋራና በሰላም የሚኖሩበት የነበረ ነው። ምንም እንደዚህ አልነበረም። አሁን ግን የተለያየ እጅ እየገባበትኝ በየጊዜው ግድያና ቃጠሎ ይነሳል። የሚወድመው ደግሞ ሌላ አይደለም፣ ከላይ ያለው መሪ አይደለም ጉዳቱ የሚደርስበት፣ ታች ያለው አብሮ የሚኖረው ማህበረሰብ ነው። ስለዚህ ለምንድን ነው የሚል በዝርዝር ታይቶ ምክንያቱ ካልተፈታ፣ እስቲ ተመልከት፣ ይህን ያህል ኃይል እዛ ጸረ ሰላም የሆነ ኃይል እዛ ለምን ተገኘ? መጀመሪያ ሲሰበሰብ ምን ይሰራል የክልሉ የጸጥታ መዋቅር? ተመልከት፣ የክልሉ የጸጥታ መዋቅር ምን ያህል የከርፋፋ ስብስብ መሆኑ አብሮ ነው ዜና የሚሰማው እንደ ህዝቡ።
በመኪና ነው እየተጫኑ፣ ይገርሞታል። በመኪና ጭምር ነው እየተጫኑ። ይሄ ዝም ብሎ መርፌ አይደለም፣ ከባድ መሳሪያ ሁሉ ታጥቀው ነው የሚንቀሳቀሱት። ይሄ ሲሆን የት ነበር የሚለው ጥያቄ በነዋሪዎችም ዘንድ እየተነሳ ያለ ነው። እርሶም አንስተውታል።
ሌላ ምንም እንትን የለውም። እዚህ ያለ የጸጥታ መዋቅሩ ተፈላጊ ስራውን ስለማይሰራ ነው። ተመልከት፣ ሁልጊዜ ይሄ ነገር ተመልከት። ባለፈው አንድ ወቅት ላይ ሞጣ ላይ እንደዚህ አደረጉ። እዚያ የነበረውን ኃይል አንስተው ከፍተኛ ብጥብጥና እልቂት ደረሰ። አሁንም እዚህም ተደገመ። ስለዚህ መፈተሽ ያለበት ከላይ ጀምሮ እስከታች ያለው አመራር በዚህ ጉዳይ ላይ አወቀውም አላወቀውም ክልሉን ለግጭት፣ ለቃጠሎ፣ ለውድመት አሳልፎ እየሰጠ ነው። የሰላም እጦቱ በዚህ ደካማ ሁኔታ እየታየ ነው የምናያለኘው።
መልካም ጀነራል፣ እዚህ ጋር ተያይዞ እንዲያው ይሄም ጽንፈኛ የሆነው ቡድን ይሄም ስለ ሀገር ስለ ወገን ብዙም የማይጨነቀው ከሆዱ ያለፈ ብዙ ነገር እሳቤ የሌለው እያጋጨም ወንድም ከወንድሙ ጋር እያፋጨ ለመኖር የሚፈልግ አገር እያመሰና እያተራመሰ ያለ ቡድን እየሰፋና እያደገ እየመጣ ይመስላል። በተለያዩ አካባቢዎች ላይ የምናየው የሰብአዊና የቁሳዊ እልቂት እጅግ በጣም አሳሳቢና ዘግናኝ ነው። ከሰው ተራ የወጣ ድርጊት ነው እየተፈጸመ ያለውና ይሄስ ለማዕከላዊ መንግስቱ ብሎም ለሀገር መጨረሻ ላይ አደገኛ ሊሆን አይችልም ወይ? የሚመለከተው የመንግስት አካል ከላይ ጀምሮ እስከታች አስፈላጊ የሚባለውን እርምጃ ቀድሞ ህጋዊ እርምጃው መውሰድ ካልቻለም መዘግየት ማለት ምን ያህል ዋጋ እንደሚያስከፍል ባለፈው እርሶም ሲናገሩ ነበር። በትህነግ ላይ ያን ሁሉ ሰብአዊ እልቂት ሲፈጽም ፈጣን እርምጃ መወሰድ ባለመቻሉ ያ ሁሉ አደጋ ተከሰተ አይደለም። ልክ በሶማሌው ላይ እንደተወሰደው ሶማሌ ላይ በአብዲ ኢሌ ላይ የተወሰደው እርምጃ ይታወቃል። አልፈጠኑም። በትህነግ ላይ ዘግይተው በመውሰዳቸው ያ ሁሉ እልቂት ተፈጸመ። አሁንም ችግሩ በደንብ አልተቋጨም። አሁን ደግሞ ይሄ ቡድን ወለጋም ምስራቅም ምዕራብ ወለጋም ይሁን ሆሮ ጉድሮም ይሁን መተከልም ይሁን አሁን ደግሞ መሀል ከተማ ገብቶ ሸዋ ጣየ እና ሌሎችም ወደ ምንጃርም እየመጣም ወደ ማጀቴም ወደ ከሚሴም ጥቃት እየፈጸመ ያለው ቡድን አስተማሪና ተገቢ የሆነ እርምጃ አለመውሰድ ማለት በሀገር ላይ የሚያስከትለውን ጉዳትና ጫና እንዴት ነው የሚመዝኑት?
አዎ እሱ ነው አንዱ። ተመልከት፣ አገሪቱ ላይ የመጀመሪያው መቅደም ያለበት ውስጣዊ ሰላም ነው። ውስጣዊ ሰላሟ መረጋገጥ መቻል አለበት። ይሄ ደግሞ የመንግስት አካላት ይሄን የጸጥታ መዋቅሩ በሁሉም መስክ ያለው የመንግስት አካላት የመጀመሪያ ስራቸው ይሄ ነው። የተቋቋመው ሌላ መነሻ የለውም። አገሪቱ በድህነት አቅሟ ለዚህ ኃይል ደመወዙን የምትከፍለው ሰላሟን እንዲጠብቅ ነው። የህዝቡን ሰላምና መረጋጋት አረጋግቶ እንዲጓዝ ነው። ስለዚህ በሀገሪቱ ላይ እኮ አሁን እየደረሰ ያለው ሰላም የለም የሚለው ምንም ስህተት የለውም። እልቂት ነው በየቦታው የህዝቦች እልቂት ነው እየታየ ያለው። ስለዚህ የመንግስት መዋቅሩ ስራውን እየሰራ አይደለም። ስራውን እንዲሰራ መደረግ አለበት ነው የመጀመሪያው። በየደረጃ ያለ ተፈላጊውን የራሱን ተልዕኮ እንዲወጣ መደረግ መቻል አለ። ይሄ የመጀመሪያው ነው። እዛው እንዳለ ደግሞ ህብረተሰቡም በንቃት ራሱን መከላከል አለበት። በየአካባቢው እየተደራጀ ራሱን መከላከል መቻል አለበት። ይህን የሚያደርጉ እኮ አካባቢዎች አሉ። አሁን ይሄ የሆነ ሸኔ የሚባለው ኃይል እኮ በተገቢው ህብረተሰቡ ተደራጅቶ ምላሽ ከሰጠው ደካማ ነው። ይህን ያህል እንደሚባለው አይደለም። ደክመህ ካገኘህ ግን የፈለገውን ነገር ነው በዘረፋ የሚሆነው። ከዘረፋ ውጭ ሌላ የለውም። አላማ እኮ የለውም። ተመልከት፣ አላማው ህዝብ እየጨፈጨፈ ደስታው እሱ ነው። እርካታ የሚያገኘው ንጹሐኖችን በመጨፍጨፍ ነው፣ በመዝረፍ ነው። ይሄ የመጀመሪያ የነበረው ታሪክ ነው። ድል የሚባል ሌላ ለእሱ እንትን አይለውም። የታጠቀ ኃይል ሲመጣ እኮ ደንብሮ ነው የሚሄደው።
አይገጥምም።
ይህን ኃይል
ከታጠቀ ኃይል ጋርማ ብዙም አይገጥምም እኮ። ንጹሐንን ነው፣ ሴቶች፣ ህፃናትን፣ አቅመ ደካሞችን እንዲያው ቤታቸው ላይ የተቀመጡ አርሶ አደሮችን ነው የሚጨፈጭፈው፣ ዝርፊያ ነው የሚፈጽመው እንጂ የታጠቀ ኃይል ሲመጣ እኮ ፊት ለፊት ቆሞ መታገል የማይችል እጅግ በጣም የደከመ መሆኑን ብዙ ማሳያዎች አሉ። በነገራችን ላይ እርሶም ያውቁታል። ከአሁን ቀደምም ለ40ና 50 ዓመታት ያህል በጥገኝነት ውጭ ላይ የቆየ ጠብ የሚል ስራ ያልሰራ ብለው ባለፈው ገልጸውታል። አሁንም ቢሆን ከዚህ ቡድን አስተሳሰብ ጋር የተጣበቀ ስነ ልቦናና ስሪት ያላቸው መሀል ከተማ ላይ ሆነው አንድ እግራቸውን ጫካ ላይ ያደረጉ ስለ ሰላማዊ ትግል እያወሩ ግን ያልሆኑ አካላት ናቸው ህዝቡን እያስፈጁት ያሉ የሚሉ ወገኖች ስላሉ ነው። በዚህ በኩል የእርሶን ሀሳብና አስተያየትም ቢሰጡበት መልካም ነው።
እኔ ምንድን ነው እዚህ ላይ ቀደም ሲል ዝሮ ዝሮ ህብረተሰቡ ራሱን መከላከል መቻል አለበት። ተደራጅቶ ከታች ከቀበሌው ጀምሮ በተጠናከረ ነው መሆን ያለበት። ይሄ ነው አንዱ። ምክንያቱም የጸጥታ መዋቅሩ ደካማ ከሆነ አጋልጦ እየሰጠ ከተመታ በኋላ ነው የሚደርሰው። አስቀድሞ የሚሰራ አይደለም። በቅርብ ያለው መሪም አስቀድሞ እያየ የሚሄድ ነገር አይደለም። ስለዚህ እንደዚህ አይነቱን ኃይል ተፈላጊው ከታች ዝግጅት ነው። ቅድም ምንጃር ላይ ያነሳውልሃለሁ። ምንጃር ላይ እኮ በሶስት አራት አቅጣጫ የጀመረው የመጣውን ኃይል እኮ እርምጃ ወስዶበት መሳሪያው ሁሉ ገፎ ሬሳ አድርጎ ነው የላከው። እንደዛ ነው መሆን ያለበት። ለዚህ ጽንፈኛ ኃይል ምረት ሊደረግለት አይገባም። መልቀቅ እንኩት አድርጎ መመታት የሚገባው ኃይል ነው። ስለዚህ ይሄ ደግሞ ከዝግጅት እየመጣ እየመጣ እያለ ካልተዘጋጀህ በዘረፋ የሚኖር ከዘረፋ ውጭ ሌላ ማወቅ ኃይል እንደሚዘርፍህ በቃ ስራቸው መለያቸው የነሱ ይሄ ነው። እድሜ ልክ እየዘረፈ መኖር ነው። ይህን ደግሞ ማቆም የሚቻለው በየደረጃው ያለ ባለብረት ተፈላጊ ዝግጅት እንዲያደርግ ማለት ነው። ሌላ ኃይል እንዲመጣለትም በጩኸት እንዳልመጣለት ማየት አለበት። ራሱን በራሱ መመከት አለበት። ይህን ነው ሊነገረው የሚገባ።
ስለዚህ የየራሳቸው ዓላማና ፍላጎት ያላቸው መሀል ከተማ ላይ የሚኖሩ፣ ጫካ ላይ የሚኖሩ፣ ዋናው አካባቢው ላይ ያለው የመስተዳድር አካል ነቅቶም ከህዝቡ ጋር እየተናበበ መጠበቅ አለበት። የክልሉ መንግስት ያገባኛል የሚልም ከሆነ በዛ በኩል ስራ መስራት መቻል አለበት ነው የእርሱ ሀሳብ።
በቃ እንደዛ ነው መሆን ያለበት።
መልካም። እስኪ መጨረሻ ላይ መቼም ሀገር ሰላም እንድትሆን ይፈልጋሉ። ቀጣይም ዲሞክራሲያዊ የሆነች ኢትዮጵያ እንድትኖር፣ ሁሉም ተቻችሎና ተከባብሮ የሚኖርባት ሀገር እንድትኖረን፣ ከዚህ አንጻር ንጹሐንን እየጨፈጨፉ እየገደሉ ያሉ አካላትን በመመከትና ብሎም የወደፊት አቅጣጫዋን በመትለም ረገድ ከማን ምን ይጠበቃል የሚለውን ሀሳብ አስተያየት ቢሰጡበት።
በቃ ቀደም ሲል ያነሳ ነው። አየህ፣ እያንዳንዱ በየደረጃው ያለ አመራር የራሱን ስራ መስራት አለበት። የራሱን ስራ የሚሰራ አይደለም። ህዝብ እያስጨረሰ መሪ ነኝ ብሎ ሞራል የለውም። ሞራል የለሽ ነው ይሄ። የራሱን ህዝብ መጠበቅ የማይችል መሪ መሪ አይደለም። ይሄ አንድ በየደረጃው ያለ አመራር የራሱን ስራ መስራት አለበት። ሁለተኛው ደግሞ ህብረተሰቡ መሪው ወደ ስራ እንዲገባ መልካም ተጽዕኖ መፍጠር መቻል አለበት። የራሱን አካባቢ በራሱ መጠበቅ አለበት። ይኸው ይሄ ሁኔታ በየጊዜው ንጹሐኖቹ እየረገፉ ህጻናቶች እንደዚህ እየተመቱ ባሉበት ደፍረን መናገር የሚያስችል ሞራል የለንም። ልንታደጋቸው ልንጠብቃቸው አልቻልንም። ስለዚህ የመጀመሪያው የአካባቢያችን ሰላምና ደህንነት በንቃት መጠበቅ አለብን እላለሁ።
መልካም። ጀነራል ተፈራ ማሞ በሸዋ አጣዬ ማጀቴ እንዲሁም በከሚሴና በዙሪያው ከሰሞኑ የታጠቁ የኦነግ ሸኔ ቡድን አባላትና ተባባሪዎቹ በንጹሐን ላይ የከፈቱት ተኩስ በተመለከተም እንዲሁም አጠቃላይ ሀሳብና አስተያየቱን ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን።
አሜን።
ሰላም።